ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። ደሸት official የዩቲዩብ ቻናላችን ነው። ስፖርታዊ ጥንቅሮችን ወደ እናንተ የምናቀርብበት ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛ አድርጉልን። ስፖርታዊ ጉዳዮቻችን በአውሮፓ ዙሪያ ያጠነጥናሉ። እንዲሁም በተለይም ደግሞ በእንግሊዝ ፕሪሚየር ሊግ ትኩረታችን ያደርጋሉ። ለጥቂት ደቂቃዎች አብረናችሁ እንቆያለን። አሁንም subscribe አድርጉን፣ ቤተሰብ እንሁን። ወደ ስፖርታዊ ጉዳዮቹ እናምራ። ስፖርታዊ ጉዳዮቻችን እንግዲህ በጣም ብዙ ሰዎች እየጠበቁት ያሉት በዚህ ባለፉት 3 ዓመታት አርሰናል ሁለተኛ ሁለተኛ ሆኖ ስላጠናቀቀ በሚቀጥለው ዓመትስ ምን አይነት ቡድን ይዞ ሊመጣ ይችላል? ዋንጫውንስ ለማሸነፍ አቅሙን ምን ያክል አበርትቶ ሊመጣ ይችላል? ምን አይነት ተጫዋቾችን ሊያስፈርም ይችላል? የሚለው ብዙዎችን ሚዲያዎች መነጋገሪያ የሆነና ከብዙ ተጫዋቾች ጋር ግንኙነት እየፈጠረ ያለው ብዙ ዜናዎችን የምንሰማበት ጉዳይ ሆኗል። በዚህ ዓመት ደግሞ በተለይ በአጥቂዎች ዙሪያ ነው ብዙ የምንሰማው። እነዚህ defensive players ግን ምንም ሳንሰማቸው ለምሳሌ ክርስቲያን ኖርጋርድ ባጭሩ አርሰናል ውስጥ ገባ። ስለዚህ ክርስቲያን ኖርጋርድን ትናንትና ደግሞ official በሆነ ለደጋፊዎቻቸው አስተዋውቀዋል። 16 ቁጥር የሚለብስ ይሆናል ለቀጣይ ዓመት። በፊት አሮን ራምሴ ይለብስ የነበረውን 16 ቁጥር ከአሮን ራምሴ በኋላ በነገራችን ላይ ሮብ ሆልዲንግ ለብሶታል። ከሮብ ሆልዲንግ ቀጣይ ይሆናል እሱ ማለት ነው። ክርስቲያን ኖርጋርድ ምን አይነት ተጫዋች ነው? ክርስቲያን ኖርጋርድስ ምን አለ የሚለውን እስኪ አንዳንድ ነጥቦች እኒ ከዛ ደግሞ ስለ ቪክቶር ጊዮኬሬሽ ምን ተባለ? አዳዲስ ነገሮች ወጥተዋል ስለ ቪክቶር ጊዮኬሬሽ። ሌላ ደግሞ አጫጭር ዜናዎች እናያለን። ስለ ትሮሳርድ እናያለን። ስለ ቶትንሃም በጣም ጥሩ እየተንቀሳቀሰ ነው። በለች በአጭሯ ደቂቃ እነዚህን ነጥቦች እናይና የዕለቱን ጥንቅራችን እናበቃለን። ስለዚህ ስለ ክርስቲያን ኖርጋርድ አንዳንድ ነጥቦችን እናንሳ እስኪ። ክርስቲያን ኖርጋርድ ምን አይነት ተጫዋች ነው? ክርስቲያን ኖርጋርድ እንዲህ ይላል፣ ይህ የልጅነት ህልሜ ነው ይላል። የሚቻል ይሆናል ብዬ ያሰብኩት ነገር አይደለም። ስለዚህ በጣም የተደሰትኩበት ዕለት ነው። መዝሙሩን እየሰማሁ ያደግኩት ነው። የሻምፒዮንስ ሊግ ማለቱ ነው። የሻምፒዮንስ ሊግ መዝሙሩን እየሰማሁ ያደግኩት ነው። አሁን ግን መዝሙሩን በመስማት የሻምፒዮንስ ሊጉ ዘመቻ አካል ሆኛለሁ ይለናል። ስለዚህ በጣም ደስተኛ እንደሆነ እየነገረን ነው። እውነት ነው። ምክንያቱም በእድሜው አመሻሽ በ professional 31 ዓመት ማለት በእግር ኳስ ላይ ያው እየመሸ ሄደ ማለት ነው። ስለዚህ በ31 ዓመቱ ወደ ትልቅ ክለብ እመጣለሁ ብዬ አስቤ አላቅም ነበር ማለቱ ነው። እውነትም ነው። ብዙ ደጋፊዎችም አልጠበቁትም። ቪክቶር ጊዮኬሬሽ ወይም ቤንጃሚን ሼሽኮ ይመጣል ወይም ሁጎ ኤኪቲኬ ከፊት ለፊት ላይ ይመጣል ብለው ሲጠብቁ የመጣው ክርስቲያን ኖርጋርድ በነገራችን ላይ ጥሩ ተጫዋች ነው። ምንም እዚህ ጋር መጠራጠር የአርሰናል ደጋፊዎች እዚህ ጋር መጠራጠር የማይገባ አስፈላጊ ተጫዋች ነው። በቃ ሁለተኛ ቡድኑን አርቴታ እየሰራ ነው። እከሌ ተጎዳ እከሌ ተጎዳ የሚለውን ባለፈው ዓመት በተለይ ገጥሞት የነበረውን አሰቃቂ ነገር በጉዳት ነው በቃ ዋንጫውን ያጣው ማለት ይቻላል። ስለዚህ እነዛን ቀዳዳዎች ለመድፈን ጥሩ ስራዎችን እየሰራ ነው። ስለዚህ ለዛ ደግሞ ክርስቲያን ኖርጋርድ ነው በጣም በፕሪሚየር ሊግ ላይ የተዋጣለት ተጫዋች ነው። ምንም እዛ ጋር ጥርጥር የማይገባው ተጫዋች ነው። ስለዚህ ክርስቲያን ኖርጋርድ በአርሰናል ፈርሟል። አርቴታ ስለ ክርስቲያን ኖርጋርድ ምን አለ በመግለጫው ላይ? ክርስቲያን ኖርጋርድ ወደ አርሰናል እንኳን ደህና መጣ በማለታችን ደስተኞች ነን ይላል ሚኬል አርቴታ። እሱ በፕሪሚየር ሊግ ከፍተኛ ልምድ ያለው ትልቅ ደረጃ ላይ ያለ ተጫዋች ነው። የአመራር ብቃትና ለቡድናችን በጣም ጠቃሚ የሆነ ድንቅ ባህሪ ያለው ተጫዋች ነው። ጥሩ ታክቲካዊ ግንዛቤና ሁለገብነት ያለው ጠንካራ አማካኝ ነው። በተጨማሪም የአካል ብቃትና እውቀት ያለው ሲሆን ይህም ተጨማሪ ጥልቀትና ሚዛናችንን የበለጠ ይጠብቅልናል። ክርስቲያን ለቡድኑ በሜዳ ላይም ሆነ ከሜዳ ውጭ ብዙ ነገር ያመጣል እና በሚቀጥለው የስራ ዘመኑ ከእሱ ጋር መስራት በመጀመራችን በጣም ደስተኞች ነን። ክርስቲያንና ቤተሰቡን ወደ አርሰናል እንኳን ደህና መጣችሁ ብለን እንቀበላችኋለን ይላል። ስለዚህ አስፈላጊ ተጫዋች ነው ለሱ። እሱ ባለው ያው ደጋፊዎች ቅድም እንዳልኩት ደጋፊዎቹ ብዙም ደስተኛ አይደሉም። ስለዚህ ክርስቲያን ኖርጋርድ ደግሞ ምን አይነት ተጫዋች ነው፣ ምን አይነት አቅም አለው የሚለውን እንየው። አንደኛ ነገር break up ላይ በጣም የተዋጣለት ተጫዋች ነው። በተቃራኒ ቡድን የኳስ እንቅስቃሴ በማቋረጥ ተቃራኒ ቡድኖች አርሰናል final third ያላቸው በማቋረጥ የጨዋታ ሂደት ማጨናገፍ የተቃራኒን ማለትም የተቃራኒ ቡድን ኳስ መስርተው በአርሰናል final third ላይ እንደፈለጉ እንዳይንቀሳቀሱ አደጋም እንዳይፈጥሩ ኖርጋርድ የተዋጣለት ተጫዋች ነው። ሌላው ደግሞ interception ላይ በ interception ቅብብሎሽን የማቋረጥ አቅሙ በጣም ጥሩ ነው። Tackle ሆነ ሲያደርግ ማለትም ሸርተቴ ከገባ tackle ገባ የመጠበቅ አቅሙ ወይም የማሸነፍ አቅሙ በጣም ከፍተኛ የሆነ ተጫዋች ነው። በተለይ ደግሞ በጣም የሚደነቅለት በተለይ ደግሞ የአየር ላይ ኳስ ነው። የአየር ላይ ኳስ አሁን በዚህ ዓመት መጨረሻ ላይ የለቀቁት ቶማስ ፓርቴ እና ጆርጊኖ ናቸው። እዛ ቦታ እሱ ቦታ ላይ ጆርጊኖ በነገራችን ላይ የአየር ኳስ ላይ ደከም ያለ ተጫዋች ነው። በአካላዊ ግዝፈቱም ያን ያክል ስለሆነ ማለት ነው። ግን ቶማስ ፓርቴ better፣ የተሻለ ነው ከሁለቱ አንጻራዊ። ሶስተኛውን ከነዚህ ጋር ስናወዳድረው የተሻለ ከሁለቱም የበለጠ ተጫዋች ክርስቲያን ኖርጋርድ ነው። ስለዚህ አቅሙ በጣም የበለጠ ያደገ ተጫዋች የሚሆነው ማለት ነው። በአርሰናል ደረጃ ላይ ጭራሽ ከብሬንትፎርድ የመጥቶ በዙሪያው ያሉት ደግሞ quality ያቸው ከፍ ያሉ ተጫዋቾች ናቸው። ከፍ ያለ አቅም ያበረክታል ለአርሰናል ማለት ነው። ስለዚህ አየር ላይ ኳስ ተሻምቶ መቀማት እንጂ መቀማት የማይሆንለት ተጫዋች ነው። በቃ አሸናፊ ነው። ስለዚህ እነዚህ ደግሞ የክርስቲያን ኖርጋርድ quality ዎቹ እጅግ በጣም ጥሩ ናቸው። ከፊት ለፊት ዴክላን ራይስ እና ማርቲን ኦዴጋርድ አሉ። እነሱ በጣም በ confidence ወደፊት እንዲያጠቁ፣ ከኋላ ደግሞ እንደዚህ አይነት quality ያለው ተጫዋች ኖርጋርድ አለ ብለው እንዲያስቡ፣ ጥሩ ከለላ እንዳላቸው እንዲያስቡ የሚያደርግ ተጫዋች ነው። የማርቲን ኦዴጋርድ እና የዴክላን ራይስ ነፃነት ማግኘት ደግሞ እንደ አጠቃላይ አርሰናል ከፊት ለፊት እጅግ ስል የሆኑ ብዙ ተደራራቢ አጥቂዎች እና ኳስ ፈጣሪዎች እንዲኖሩት ያደርገዋል። ስለዚህ በጣም አስፈላጊ ተጫዋች ነው በአርሰናል ያመጣው። ያን ያክል ልናጣጥለው አይገባም። በተለይ ደጋፊዎቹ በጣም እያጣጣሉት ነው ያለው። ስለዚህ ምርጥ ተጫዋች ነው የመጣው ማለት ይቻላል። ሌላኛው ደግሞ አዎ ሌላው ደግሞ ቪክተር ጊዮኬሬሽ ነው። በጣም ብዙ ስለተባለ ለሱ ብዙ አዲስ ነገሮች የሉም። አዎ አንዳንድ ተስፋ አስቆራጭ ነገሮች አሉ። ግን በፍጹም እኔ ማለት የምችለው በአርሰናል ደጋፊዎች ይሄ ነገር የዝውውር ባህሪ ነው። በተለይ ትልልቅ ተጫዋቾች እንደዚህ አይነት ነገር ይገጥማል እንጂ እኔ ወደ አርሰናል መምጣቱ አይቀርም። እንዲያውም ስፖርቲንግ ሊዝበን የመጨረሻ ቀናትን አስቀምጠዋል፣ 48 ሰዓት ብለዋል። ስለዚህ በዚህ እስከ ነገ ድረስ ያለው ነገር ሊጠናቀቅ ይችላል ብዬ አስባለሁ። እንደውም እና ምንድነው ፋብሪዚዮ ሮማኖ እንዳለው ማንቸስተር ዩናይትድ ከዮኬሬሽ ጋር ድርድር መጀመሩን የሚጠቁሙ ዜናዎች ቢኖሩም ዮኬሬሽ በአርሰናል ትኩረቱ ስላደረገ ሌሎች ክለቦች እንደማይፈልግ ተናግሯል። በአርሰናል በኩል ደግሞ ድርድሮች ቀጥሏል ነው የሚለን። ስለዚህ most probably ወደ አርሰናል ይመጣል ይሄ ልጅ፣ ምንም አትጠራጠሩ። ወደ አርሰናል የሚመጣ ተጫዋች የፊት መስመር አጥቂ ለሚቀጥለው 2025/26 የአርሰናል 9 ቁጥር ቪክቶር ጊዮኬሬሽ ነው። በብዙ ነገሮች አዎ እንደዚህ መንገራገጩ ያለ ነው፣ ግን መጨረሻው ግን አርሰናል ለሚሆነው። ሌላው ትሮሳርድ ነው። ወደ ትሮሳርድ ስንል ሊያንድሮ ትሮሳርድ ከፊነርባቼ ጋር ንግግር እንደጀመረ ተሰምቷል። አንዳንድ መረጃዎች ደግሞ ስምምነት ላይ እንደደረሰና ፌነርባቼ አሁን ከአርሰናል ጋር በዋጋ ዙሪያ ድርድር እያደረገ እንደሆነ እና ሁኔታዎቹም ጥሩ ደረጃ ላይ እንደሚገኙ አመላካች ዜናዎችም እየወጡ ይገኛሉ። ስለዚህ እሱም የመውጣት probability ው ከፍተኛ ነው። አዎ እዛ ቦታ ላይ ብዙ ተጫዋቾች እየታሰቡ ስለሆነ ኖኒ ማዱዌኬን አሁን ቀጥዬ የማቀርበው ነው። ከኖኒ ማዱዌኬም ሌላም እየተባለ ስለሆነ አስፈላጊ የሚሆን ተጫዋች አይመስልም። ስለዚህ እሱ መውጣቱ ነገር ያን ያክል አሳሳቢ አይደለም። ሌላው የቶትንሃም ሆትስፐር እንቅስቃሴ በጣም ያስገርማል። እውነቱ ለመናገር ቶትንሃም ሆትስፐሮች ጋናውን የፊት መስመር ተጫዋች መሐመድ ቅዱስ ከዌስትሃም በ55 ሚሊዮን ፓውንድ በማውጣት የግላቸው አድርገውታል። 20 ቁጥር አልብሰው ትናንትና እወቁልን ብለዋል። ቅዱስ ልለው ነበር። ቅዱስ ደግሞ ምን አለ? በተለይ ይሄ ደግሞ የተጫዋቾች ባህሪ ከአርሰናል ጋር በጣም ብዙ ሲያወራ ሰምተነዋል። ግን ምን አለ? ማሊያውን ከያዘ በኋላ እኔ ቶትንሃምን ብቻ ነበር መቀላቀል የምፈልገው አለ። እውነት ነው። ግን ይሄ የተጫዋቾች ባህሪ ነው። ቶትንሃም እኔ የቶትንሃም ተጫዋች ብቻ ነበር መሆን ማስበው ሲል ለቶትንሃም የ6 ዓመት ኮንትራት ከፈረመ በኋላ ነው ይኸውም የተናገረው እኮ 6 ዓመት ነው የፈረመው። ክፍያው በነገራችን ላይ የሚሆነው amortize የሚሆነው በ3 ዓመት ነው የሚያልቀው። ለ6 ዓመት ይፈርማል እሱ፣ የሚያልቀው ግን በ3 ዓመት ነው። ቅዱስ ባሳለፍነው ዓመት በ35 ጨዋታዎች አምስት ጎል ሲያስቆጥር አራት ለጎል የሚሆኑት ኳሶች ደግሞ አመቻችቶ አቀብሏል። በሌላ በኩል ደግሞ ቶትንሃም ሆትስፐሮች ሞርጋን ጊብስ ዋይትን ለማስፈረም ከስምምነት ደርሰዋል። በጣም በሚገርም ሁኔታ ዛሬ ወይም ነገ ሕክምና ምርመራውን ያደርጋል። እሱንም ጨርሰዋል። ስለዚህ ምርጥ ምርጥ ተጫዋቾችን እያስፈረሙ ነው ቶትንሃሞችም። ሌሎች Big Six ውስጥ ያሉት ግን ብዙም ብዙም እንቅስቃሴያቸው ከማንቸስተር ሲቲ እና ቼልሲ ውጭ እውነት ቶትንሃም አሁን ቀስ ብሎ በጣም እየገባበት ነው። ሌላው ኖኒ ማዱዌኬ ኖኒ ማዱዌኬ ዘመቻ ተከፍቶበት ነበር በነገራችን ላይ በአርሰናል ደጋፊዎች ላይ፣ ግን ኖኒ ማዱዌኬ የአርሰናል ተጫዋች ሆኗል። ፋብሪዚዮ ሮማኖ ትናንትና አመሻሽ ላይ ገልጾታል። የአርሰናል ተጫዋች ነው። ተስማምተዋል። ሁሉም ነገር ጨርሷል። መድፈኞቹ አርሰናል የኖኒ ማዱዌኬን ለማስፈረም ከቸልሲ ጋር ንግግር መጀመራቸው የሚታወስ ነው። እውነት ነው። ከተጫዋቹ ጋር ከዚህ በፊት የ5 ዓመት ኮንትራት ስምምነት በግል ተስማምተው መስማማታቸው ይታወሳል። ሆኖም ግን ክለብ ከክለብ መስማማት ይጠበቅባቸው ነበር። አሁን አርሰናል ከቼልሲ ሙሉ በሙሉ ከስምምነት ደርሰዋል። አርሰናሎችም 50 ሚሊዮን ፓውንድ እና የሚጨመሩ 52 ሚሊዮን ፓውንድ ይላሉ አንዳንድ መረጃዎች፣ ከስምምነት ደርሰዋል። ስለዚህ ኖኒ ማዱዌኬ ካሁን በኋላ የአርሰናል ተጫዋች መሆኑ ተረጋግጧል ማለት ነው። አዎ፣ በእርግጥ ማሊያውን ይዞ ደግሞ ማየት ይጠበቅብናል እንጂ almost በቃ አልቋል። ፋብሪዚዮ ሮማኖ ካለው "Here we go" ብሎታል። እሱ ኖኒ ማዱዌኬ የአርሰናል ተጫዋች ነው አሉ። በቼልሲ ቤት ውስጥ ባለፈው ዓመት 45 ጨዋታዎችን አድርጎ 11 ጎሎችን አስቆጥሯል። ከመሐመድ ኩዱስ ጋር የምታወዳድሩት ሰዎች አላችሁ፣ በተለይ ደጋፊዎቹ። እስኪ እንዴት ነው? 11 ጎሎችን አስቆጥሯል። አምስት ለጎል የሚሆኑ ኳሶች ደግሞ አመቻችቶ አቀብሏል። ቸልሲ በነገራችን ላይ ኖኒ ማዱዌኬን ከፒኤስቪ አይንድሆቨን በ2023 በ28.4 ሚሊዮን ፓውንድ ነው ያስፈረሙት። በ28.4 ሚሊዮን ፓውንድ አስፈረሙት። አሁን ደግሞ እስከ 52 ሚሊዮን ፓውንድ በሚደርስ ክፍያ ለአርሰናል አሳልፈው ሸጠውታል። ስለዚህ ትርፍም አግኝተውበታል። በእርግጥ እነሱ ተጫዋቹ ግን የሚናቅ ተጫዋች አይደለም። በነገራችን ላይ የሚናቅ ተጫዋች አይደለም። ግራ የሚያጋባው ሮድሪጎን ተወው ወይስ ሮድሪጎ ቦታ ላይ ነው የሚለው ነው። አንዳንድ መረጃዎች እንደሚሉት ሮድሪጎ አሁንም አርሰናል አልተወውም። ይሄ የሚመጣው ቡካዮ ሳካም ቦታ ላይ ነው፣ እፎይታ ማግኘት አለበት ቡካዮ ሳካ የሚሉ መረጃዎች አሉ። ነው ወይ? እስኪ ወደፊት የምናየው ጉዳይ ነው። ሌላው ኤዜ ነው። ኤዜ አሁን ቀጥታ ፊታቸውን የሚያዞሩት ደግሞ ወደ ኤዜ ነው። ስለዚህ አርሰናል ለሚቀጥለው ዓመት ጥሩ መሻሻሎችን የሚያሳይ ይመስላል ካሁኑ። ለዛሬ ያለን ስፖርታዊ ጉዳዮች እዚህ ጋር እናብቃ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም።